መስተጋብር የሚባለው ነገር ራሱ እኔና አንተ በመልክ እንመሳሰላለን ወይም ደግሞ አብረን የሆነ ቦታ ላይ ኖረናል ከሚለው አንጻር ሳይሆን መስተጋብር የሚባለው ግብሩ ምንድን ነው? መስተጋብር ማለት አብሮ ያለ ግብር ማለት ነው። አብሮ የነበረን ሀገር፣ አብሮ የነበረን political entity የተመሰረተበትን ጊዜ ነው ሄጄ track ያደረኩልህ እንጂ እኔ ጓደኛ አለኝ፣ Prince ካሊሳ የሚባል ጓደኛ አለኝ። ትምህርት ቤትም አብረን የሄድን የዛሬ 20 ዓመት የካሊሳ ልጅ ነው፣ የቢሾፑ ልጅ ነው። በጣም ነው የምንመሳሰለው፣ ወንድማማች ሁሉ እንመስላለን። ሩዋንዳዊ ነው፣ ቱትሲ ነው፣ ሩዋንዳዊ ነው። ከኔ ጋር በጣም የምንመሳሰል፣ በመልክ የምንመሳሰል ሰው ነን። እኔና እሱ እንመሳሰላለን፣ አፍሪካዊነት አለን፣ ብዙ ነገር አለን። ግን እኔና እሱ politically ምንም አይነት የሚያገናኘን ነገር አልነበረም። በአንድ ሀገር ግዛት ስር፣ በአንድ ማንነት ውስጥ፣ በአንድ አስተዳደር ውስጥ መስተጋብር አልነበረንም። እኔና አንተን ግን በአንድ መስተጋብር ውስጥ ያስገባን ታሪክ የመጣው የሚታወቀው current ኢትዮጵያ የምትባለው state scramble for Africa ዩሮፖች ከወሰኑበት ከጀርመኑ meeting በኋላ ሚኒሊክ ወደ ሁለተኛው ሚኒሊክ ወርዶ የ south ን ድንበር እንዳለ consolidate ያደረገበት ሰዓት ነው። እኔ እንደ አንድ ኦሮሞ የኢትዮጵያ የሚለው ማዕቀፍ ውስጥ consolidate የሆንኩት እንደ ሀገር ያ ማዕቀፍ ሲመጣ። Does that make sense?
Yeah, I got it። እስቲ አንድ ጥያቄ ልጠይቅ። ልብነ ድንግልን ታውቀዋል?
ስለ ልብነ ድንግል አውቃለሁ። ስለ አጼ ልብነ
የት ድረስ ነበር ግዛቱ?
አጼ ልብነ ድንግል ግዛቴ የት ድረስ ነው እንደሚል ልነግርህ እችላለሁ እንጂ ግዛቱ የት ድረስ እንደሆነ አንተ ልታረጋግጥልኝ አትችልም።
እኔ አረጋግጥልሃለሁ። ቀጥል አንተ ንገረኝ መጀመሪያ። No፣ ለምን መሰለህ ይሄን ያመጣሁበት point ልንገር። አሁን አንተ politically አያመሳስለንም ብለህ የመጣኸው ከልብነ ድንግል አገር በቃ ከግራኝ አህመድ እስከ አጼ ምኒልክ ያለውን ወስደህ ነው። Okay፣ ከዛ ፊት ግን በዳዊትም ጊዜ ከዛም በፊት ብዙ ልንሄድ እንችላለን። የኢትዮጵያ ግዛት እስከ በርበራ ድረስ እንደነበረ ግልጽ ነው። ልብነ ድንግል
ማለፊያ ማለፊያ፣ ልብነ ድንግል እስከ በርበራ በነበረ ጊዜ ከኦሮሞዎች ጋር የነበረው መስተጋብር ምንድን ነበር?
Okay፣ ላስረዳ። በዛ ሰዓት አሁን ለምሳሌ እዚሁ ጋር ጎግል ማድረግም ትችላለህ፣ መጽሐፉን ማንበብ ትችላለህ። Okay፣ The Abyssinia Adal War ነው የሚለው። እሱም መጽሐፍ አንብበህ ከሆነ በኢትዮጵያኖች አልተጻፈም። The Abyssinia Adal War አብዛኛው እንዳውም ከፈቱል አልሀበሽ የተወሰደ ነው። በዛ ጊዜ እያንዳንዱን የተዋጉባትን ምድር ህዝቡን ይገልጻል። በኢትዮጵያኖች አልጻፈም። በዛ ጊዜ ከዛ ጀምሮ ኦሮሞ የሚባል አልነበረም። እኔ አሁን ይኸውልህ እዚህ ጋር wrong እንድትወስደው አልፈልግም።
No, ችግር የለውም። እንደውም No, ወደዋለሁ ወደዋለሁ ወደዋለሁ።
አለ የሚለው ላይ አይደለም።
ጥሩ ሀሳብ ነው። ጥሩ ሀሳብ ነው።
ልቀጥል።
ቆይ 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 ቆይ፣ እንደዛ ከሆነ የለውበትማ እኔ መስተጋብር የለህም ከኔ ጋር እኮ ነው እያልኩህ።
It's okay። አዎ፣ እሱን አመጣለሁ።
አሁን ኦሮሞ የሚባል ከሌለ ይኸውልህ እኔ ስለ ልብነ ድንግል እኮ እኔ care የማደርግበት ምክንያት፣ ስለ ሚኒሊክ care የማደርግበት ምክንያት እኮ ሚኒሊክ ከኦሮሞ ጋር መስተጋብር ስለነበረው እኮ ነው። ከኦሮሞ ጋር መስተጋብር ከሌለው፣ ኦሮሞ የሚባል ካልነበረ ልብነ ድንግል እስከ Northern America ለምን አይሆንም? አገባኝ እኔ። ልብነ ድንግል ግዛቱ ስፋቱና ጥበቱ ሳይሆን የኔ ትኩረት ልብነ ድንግል ከኦሮሞ ሕዝብ ጋር ምን መስተጋብር አለው? እኔ የማውቀው አሁን የምናውቃት ኢትዮጵያ የምትባለዋን ሀገር።
ኦሮሚያ ህገ መንግስቱ በትክክል ኦሮሚያ የኦሮሞ ነው የሚለው መሬቱ አይደለም?
ኦሮሚያ ነው፣ መሬት አይደለም። ኦሮሚያ ነው የሚለው።
ኦሮሚያ እኮ መሬት ነው አይደለም እንዴ?
ነው።
ኦሮሚያ ምንድን ነው?
State ነው እኮ ኦሮሚያ እኮ ብሔር ነው።
State ይሁን የተከለለ መሬት ነው አይደል?
ራሱን የቻለ እ No, መሬት አለው። No, መሬት አለው፣ boundary አለው፣ ህዝብ አለው፣ አስተዳደር አለው። Hold፣ ቆይ፣ hold, hold, let's not talk over each other. Just ያስቆምኩበት ምክንያትም መሬት የሚለው ነገር ከየት ነው የመጣው የሚለው እኔ መሬት ሲል የምሰማው አንድ አካል ነው፣ ርስት የሚባል ነገር የምሰማው እንጂ አሁን ባለው ደረጃ በህገ መንግስቱ መሬት የህዝብ ነው፣ የብሔር ብሔረሰቦች እና ህዝቦች ነው፣ የኢትዮጵያ መንግስት ነው ነው የሚለው። መሬት የመንግስት ነው። አንደኛ። ሁለተኛ ኦሮሚያ የኦሮሞዎች ነች የሚል ነገር ሲነሳ ማለት ነው ኦሮሚያን አንተ መሬት አድርገህ ነው የምታያት። ኦሮሞ የሚያያት ግን ሀገር አድርጎ ነው።
ሀገር አድርጎ ነው።
አዎ፣ ብሔር አድርጎ። ብሔር ማለት ምን ማለት ነው?
ብሔር ማለት ህዝብ ማለት ነው።
አይደል? ብሔር ማለት ሀገር ማለት ነው።
ኦ፣ እኔም አውቀው ግን ብሔር ማለት የእንትን ብሔር የእንትን ብሔር ሲባል ህዝቦች ናቸው። የኢትዮጵያ ህዝቦች።
አማርኛው ከመጥበቡ የተነሳ አንዳንድ ነገሮችን overlap ያደርጋል እንጂ ብሔር ማለት
ስለዚህ አንተ ኦሮሚያ አገር ነው ነው
ተስፋ ገብረስላሴ ዘብሔረ ቡልጋ ሲባል ምን ማለት ነው?
እኮ ህዝቡ ነው፣ ህዝቡ ነው፣ እዛ ውስጥ የሚኖረው ህዝብ ማለት ነው።
ቡልጋ ብሔር ነው ሀገር ነው?
ህዝብ እኮ ነው ያልኩ፣ ብሔር አላልኩም። ህዝብ ነው ያልኩ እኔ ጌታ።
አይ ነው አንድ ሀገር ይኸውልህ ብሔር ብሔረሰቦች፣ ቆይ ቆይ አንድ ነገር ልንገርህ። ክልሎች ማለት ነው። ክልሎች አንድ ክልል ብሔር ብሔረሰቦች አሉበት አይደለ? ብሔራዊ ሲባል ምን ማለት ነው? ብሔራዊ ማለት ምን ማለት ነው?
ብሔረሰቦች ነው የሚለው።
No፣ ብሔራዊ ሰው ሲዘምት ታስታውሳለህ? ብሔራዊ ማለት ምን ማለት ነው?
ብሔራዊ ማለት እኔ አሁን በደርግ ጊዜ ብሔራዊ ውትድርና ይባላል። ብሔራዊ ውትድርና እንደ ወዶ ገብ አይነት ነገር ነው እዛ ጋር የተቀጠረው። አሁን
ለሀገሩ ወታደር መሆን፣ ለሀገሩ ወታደር ሆነ ማለት ነው። ቆይ okay ላስረዳ። ብሔራዊ ውትድርና ስትል ለሀገሩ ወታደር የሚሆን ማለት ነው። ብሔራዊ ሎተሪ ስትል ምን ማለት ነው? ብሔራዊ ሎተሪ ስትል ሀገር አቀፍ ሎተሪ ማለት ነው። ብሔር የሚለው ሐሳብ ethnicity ብቻ ሳይሆን ሀገርነትንም የሚያመላክት ነው።
ስለዚህ ኦሮሚያ ነው የምትለኝ?
እነኚህ አዎ፣ እነኚህ እኮ state ኦች እኮ ናቸው። State ነው የሚለው፣ በእንግሊዝኛውን ስታየው ነው የሚገባ።
State የወሰነው ማን ነው?
በ1991 እኮ ተወሰነ። State ኦች ናቸው እኮ ይላል።
Okay፣ ከዛ በፊት አለው።
ቆይ ቆይ፣ በእንግሊዝኛው ምንድን ነው የሚለው? በእንግሊዝኛው ህገ መንግስቱ nations
Yeah፣ ቀጥል።
Nations ማለት ነው።
Nation ህዝብ ነው።
Nation ህዝብ ነው። Nation ሀገር ነው። Nations, nationalities አይደለ? ህዝብ፣ nationalities and peoples፣ peoples ህዝብ ነው። Nations ናቸው ይላል።
ቆይ ወንድሜ፣ አሜሪካ
ፌዴራሊዝም ማለት ምን ማለት? ፌዴራሊዝም ስትል አንድን ፌዴራሊዝም ስትል ማለት ነው። ፌዴራሊዝም ውስጥ ገባህ የሚባለው አንድ ሀገር ምን ሲሆን ራሱን የቻለ independent nation፣ independent የሆኑ state ኦች፣ የራሱ ባንዲራ ያለው፣ የራሱ ሰንደቅ ብሔራዊ መዝሙር ያለው፣ የራሱ አስተዳደርና መንግስት ያለው፣ ህዝብ ያለው፣ መሬትና boundary ያለው ማለት ነው። ከሌላ እንደ ተመሳሳይ ጋር አብረው ሀገር ሲያደርጉ፣ አብረው የጋራ country ሲኖራቸው that country is called a federal country ማለት ነው። Federalized የሆነ country ነው ማለት ነው።
እሱን እኮ ፌዴራሊዝሙን አልስማማም እኔ። ይሄ የኢትዮጵያን ካርታ አልስማማም አሁን ያለው ስለማልስማማ በዛ ላይ እኔ እናንተ ማውራት አንችልም። በዛ ላይ በምናወራው ማውራት እንችላለን። አንደኛ
ቆይ ቆይ፣ no, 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 no፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ጥሩ መተህልኛል። ቆይ እንትን አትበልልኝ፣ ወደ conclusive አንሁን። Because ጊዜ ሰጥቼ ስለሆነ እያወራሁ ያለው conclusive አንሁን። አንተ በፌዴራሊዝሙ አትስማማም። አንደኛ ፌዴራሊዝሙ ሲመሰረት፣ ሲጠነሰስ፣ ሲቦካ፣ ሲወጠወጥ የለውበትም። በ representation ሊኖሩ ይችላሉ እንጂ የአማራን interest ታሪኩን አመሳክረው፣ ድርሻውን አመሳክረው፣ የሚገባውን አመሳክረው እዛ ጋር የቆሙለት ሰዎች በሌሉበት በስም ለኔ ዝም ብሎ የአማራ ተብሎ ተቀምጦ የተሰየመበት የተወሰነበት ፌዴራሊዝም ነው። አልቀበለውም፣ አይዋጥልኝም ነው የምትለው። ያንተ ትግል ይሄን ያካተተ ይሄ አቋምህን ቀጥ አድርጎ የሚያሳይ ነው። እዛው ጋር እንደ አቋምህ ይይዝልሃል። የእኔ አቋም ደግሞ በሚገርም ሁኔታ አንተ እንደምታስበው የኦሮሞ ትግል ውስጥ አሁን የተደረገው ይሄ የተደረገው ድንበርና position ኑ በቃ ተመችቶኛል ብሎ የሚቀበል፣ ፌዴራሊዝሙን የሚቀበል የሚመስልህ ከሆነ I think ፖለቲካውን የምታውቅ ይመስለኛል። አይደለም። ብዙ ይሄ አዎ ይሄ በጣም ያንሳል የሚልም አለ። እንደውም ከናካቴው ደግሞ ከዚህ ይሄ ፌዴራሊዝም ምናምን ምናምን መብኳካት ምን ያደርግልኛል፣ ቢቻል ቢቻል United Nations ላይ ባንዲራዬን አውለብልቤ የራሴ ሀገር መሆን ያለብኝ እነኝን ነገሮች አካትቼ የሚልም አቋም ያለው አለ። በሰው በግለሰብ ደረጃ፣ በፖለቲካ ድርጅት ደረጃ by the way የለም። በፖለቲካ ድርጅት ደረጃ ይህንን ምርጫ ለህዝብ እንሰጣለን እስከሚለው የሚሄድ እንጂ ከዛ ያለፈ የለም። ብዙ ሰዎች አሳስተው ስለሚያስረዱ እንጂ። So አንተና እኔ መካከል ያለው ክፍተት እኔ አሁን ባለሁበት ይዞታ ላይ ራሱ ማለት ነው የጎደሉና ያነሱ ነገሮችን ለአንተም ለኔም አግባብ አይደለም የምትለው like በ land delineation ሊሆን ይችላል፣ ወይም ደግሞ አጠቃላይ ይሄ ፌዴራሊዝም የሚባለው አካሄድ ራሱ አይሆንም ለኔ because እኔ ህዝቤ አንድ ክልል ውስጥ እየኖረ ያለ ህዝብ አይደለም። ከነበረው ቅድም ለዛ ነው ታሪካዊ መስተጋብር ነው ችግራችን የምልህ። ከነበረው መስተጋብር የተነሳ እኔ የህዝቤ አንድ ሶስተኛ ያህሉ በመላው ኢትዮጵያ ውስጥ ተበትኖ የሚኖር ነውና እዚህ contain አድርገህ የሰጠኸኝ ክልል ውስጥ የሚቀመጥ ድርድር ለኔ አዋጭነት የለውም፣ ለህዝቤ አዋጭነት የለውም የሚል ጥያቄ ነው። ይሄ ጥያቄ ተፋሶ የሚመጣው ግን ከነበረን የፖለቲካ ለምን ያንተ ህዝብ ሁሉ ቦታ ላይ ተገኘና ለምን የኔ ህዝብ ሁሉ ቦታ ላይ አልተገኘም ብዬ ብጠይቅ አንዱ ትልቁ ነገር በብዛት ነው የምልህ። Of course ሁሉም ሰው ሁሉ ቦታ አለ። ጃፓንን ብትሄድ ኦሮሞም አማራም ታገኛለህ። በብዛት ግን እንደዛ ለምን ያንተ ሊሆን ቻለ፣ ለምን የኔ አልሆነም ብዬ ብጠይቅ አንተ ፓስፖርት ነበረ፣ እኔ ፓስፖርት አልነበረኝም። ለምንድን ነው? Hold on, hold on።
ለምን ያልመልስልህም አንተ ከምትነግረኝ?
ቆይ ቆይ ቆይ፣ no ልመልስህ። No, no, no እኮ ብጠይቅህ እኮ ብዬ የምናገርበት ምክንያት ስለማልጠይቅህ ነው። ከዛ በኋላ አንተ እንድትመልስ እድል እሰጥሃለሁ። ፓስፖርት ብዬ የማቀርበው ምንድን ነው? ምንድን ነው? አሁን መኩ ተነሳ፣ let's say የታች ጋይንት ሰው ነው። Hold on, hold on መኪ።
ሙቀት ውስጥ ስላለው ነው፣ መኪና ውስጥ ስላለው ነው። ቀጥል። ሌላ ነገር
አይ አጠር አደርግልሃለሁ፣ እያላበህም ነው እያየው ነው። Okay በቃ ፈጠን አደርገዋለሁ።
ያለውበት ነው፣ መኪናው ነው። ቀጥል።
ቁልፍ ነገር ስለሆነች ግን ልንገርህ፣ መስተጋብራችንን affect ያደረገው በብዛት የአማርኛ ቋንቋ ተናጋሪ የሆነ በተለይ በልምድና በኑሮ ውስጥ ሳይሆን በ natural culturally የአማርኛ ቋንቋና culture ውስጥ ያሉ ሰዎች፣ which is politically አምሃራ የሚባለው ማለት ነው፣ በስፋት ሌሎች ህዝቦች ውስጥ፣ ሌሎች አካባቢዎች በደቡብም ውስጥ የተለያዩ ቦታዎች እንዲኖር እንደዚህ እንዲሰራጭ የሆነበት፣ ሌሎች ግን እንደዛ ያልሆኑበት ምክንያቱ የአማርኛ ቋንቋን ነው ፓስፖርት የምልህ። አንተ hold on፣ አንተ እኔ እኮ የኖርኩበት እኮ ነው። እኔ ባሌ የሚባል አካባቢ ነው የተወለድኩት። ባሌ ሮቤ ነው የተወለድኩት። አንተ
ትርክት ነው። እኔ ልመልሰው እንደዛ ከምትል።
ቆይ ቆይ፣ no, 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 example ልስጥህና ትመልሳለህ። Because ላጠናክርልህ ነው አይደለም ውስጥ እንዳንገባ። አንተ የታች ጋይንት ሰው ብትሆን አማርኛ ተናጋሪ ነህ። ንግድህን ለማድረግ ወይም ቡና ላይ ለመስራት ወለጋ ስትሄድ ወይም ደግሞ ባሌ ስትመጣ፣ አንተ ባሌ ሮቤ ጎባ ስትመጣ ማለት ነው፣ ሮቤና ጎባ ላይ አንተ ኦሮምኛ መልመድ ስላልቻልክ ወይም ኦሮምኛ ተናጋሪ ስላልሆንክ ከኢኮኖሚ ውስጥ፣ ከስራ ውስጥ፣ ከምንም ነገር ውስጥ አትገለልም። ይልቁን የአካባቢው ሰው ያንተን አማርኛ ለመናገር፣ አንተን ለመምሰል፣ ከአንተ ጋር ለመሸጥና ለመግዛት የራስህን ቋንቋ ያንተን ቋንቋ ለመልመድ እየሞከረ ያለበት ቦታ ነው የምትሄደው። የት? በሀገሪቱ በሙሉ የትኛው ሀገር ሚኒሊክ ሄዶ ያሰፋት ሀገር በሙሉ ላይ አማርኛ ቋንቋ ከሆንክ ልክ የአሜሪካ ፓስፖርት እንዳለው የሄድክበት ቦታ ሁሉ ላይ የመነጋገር፣ የመስራት፣ የመነገድ፣ የመኖር opportunity ክፍት ነበረ። ኦሮምኛ ብቻ የሚናገር ሰው ግን ከዛችው ኦሮምኛ ከሚናገረው circle ውስጥ ወደ ከተማ ወደ urban ኑ እንኳን መሄድ አይችልም። Because እዛ አካባቢ ላይ አማርኛ የማይናገር ከሆነ ከፍተኛ ጫና አለበት። Opportunity ው reduced ነው። የገጠር ነዋሪ ለሆኖ እንዲቀጥል የተደረገ ይሄ ነው መስተጋብራችን ብዬ ነው የማስበው።
አጼ ምኒልክን ለመክሰስ 100 ዓመት ትሄዳላችሁ። እኛ ደግሞ እናንተን ለመክሰስ 500 ዓመት እንሄዳለን። It's the same thing። አንተ
አልከስም አልኩህ እኮ ሞኬ፣ ምን ነካ? ሙቀቱ ረበሸ እንዴ ወንድሜ? አልከስም።
No, no, no እኮ ገብቶኛል እኮ ከምን መጣ።
አልሄድማ። እሱ ነው የምልህ። ሌላ ሰው ስታናግር እድሉን ለምን ታባክናለህ ወንድሜ? ሌላ ሰው ስታናግር እኮ ከሳሽ ምኒልክን ለመክሰስ ሽንጡን ገትሮ የሚከራከርህ እኮ አለ። ከሱ ጋር ታወራለህ። እሱ በሽ ነው፣ በቁና ነው የምታገኘው። እኔ ጋር አያና ጋር ነው እያወራ ያለው ዛሬ። እኔ ምኒልክን የምከስበት ነገር የለኝም። ምኒልክ የምከስበት ገብቶሃል። ስለዚህ አንተም ሄደህ የዛሬ 500 ዓመት እንትና ማናቸው አባ ባህሪን እንደዛ terrorize ያደረጓቸውን ሰዎች መክሰስ የለብህም። እኔም ምኒልክን መክሰስ የለብኝም የዛሬ 100 ዓመት እያልኩ ያለሁት ነገር ግን የታሪክ ጥፋቶቹ more pertinent የሆነ more potent የሆነው አሁን ያለበትን ነገር የወሰኑ ነገሮች የተፈጠሩት ከምኒልክ ይልቅ እኮ by the way የመለስ ዜናዊ ይበልጣል እኮ በቅርበት impact ኡ ማለት ነው አይደለ? ዛሬ ያለንበትን ነገር በመንካት ከአብይ የሚቀድም እኮ የለም። የአብይ ነው የመጨረሻው እኮ ትልቁ powerful አሁን አብይ ነው። Because ዛሬም ማታ ምን ቀይሮ እንደሚያድር አናውቅም። Active ነው የሱ፣ ገብቷል። ትኩስ ነው፣ ከገና አልወረደም ከምጣዱም የሱ። የመለስ ዜናዊ ደግሞ ከዛ ከፍ ብሎ more power ያለው ነው because the most recent ገብቶሃል። ፌዴራሊዝም የተመሰረተበት፣ የክልሎች አመሰራረት የተደረገበት፣ ክልል constitution ኖች update የተደረገበት መለስ ዜናዊ more powerful የሆነ አሁን ላለንበት እጁ ከምንም ነገር በላይ ጠንክሮ የሚታየው ከአብይ ቀጥሎ መለስ ነው። ከሱ ቀጥሎ ማን ነው የሚታየው? መንግስቱ ኃይለማርያም ያደረገው ነው። መሬት ላራሹ ብሎ የመለሰው፣ የቀበሌ ድርጅትን ያደረገበት፣ የሰራቸው ነገሮች፣ የመንግስቱ እጅ ከኃይለ ስላሴ ወይም ከንጉስ ከልጅ ኢያሱ እጅ በላይ ጠንክረው ይታያሉ። ስለዚህ ቅርብ ያለው ለታሪካችን more ለውጦችን more ነገሮችን የሰራው ነው። ከነዚህ ሁሉ ውስጥ መለስ ዜናዊ በነበረበት 1991 እና በሚኒሊክ ጊዜ የነበሩት ሁለት ትልልቅ formative የሆኑ time ኦች ናቸው። አንደኛው የኢትዮጵያን boundary፣ ኢትዮጵያ የሚባለውን ሀገር during the scramble for Africa ከነበራት አቢሲኒያ ከምትባለው ከነበረው አስፍቶ ሌሎች የደቡብ ህዝቦችን consolidate አድርጎ በነፍጥ የእሱን ስራ የሚያስፈጽሙ ሰዎች፣ ነፍጥ የሚይዙ ሰዎችን፣ ጭሰኛውን class፣ ከላይ ያለውን ቡርዣ የራሱን class አድርጎ ራሱ ደግሞ ስዩመ እግዚአብሔር በነገድም ደግሞ ከእስራኤል ነገድ ጋር ግንኙነት ያለው አድርጎ ይሄንን structure build አድርጎ ኢትዮጵያ ላይ አስፍቶ እያስተማሩ፣ ቋንቋውን እያሰፉ፣ culture ኡን እያሰፉ እንደዚህ አይነት hegemonious state build ያደረገ ሰው ነበር። ለዛ ነው አልከሰውም። እኔ ዛሬ ብከሰው ምንም ኃይል አለው ግን ያ እና ከሱ በኋላ ደግሞ እሱን ያፈረሰ መለስ ዜናዊ ደግሞ አለ። እሱን ራሱ አይደለም በግሉ ያፈረሰው፣ ግን ያ government mark የሚያደርገው እሱ ነው። Because ራሱ አንተ ሀገር ይኸውልህ ትግራይ የምትባል፣ ኦሮሚያ የሚባል፣ አማራ የሚባል፣ ሌሎች የሚባሉ፣ ሌሎችን ደግሞ አንድ ላይ የሆኑ ብሔር ብሔረሰቦች እና ህዝቦች፣ nations, nationalities, people በመፈቃቀድ ላይ ካልፈቀዱ መሄድ ይችላሉ፣ ሀገር ሆነው ማለት ነው። በመፈቃቀድ ላይ የጋራ ሀገር አድርገው መሰረቱት ይላል። አንቀጽ 39 ደግሞ አሁን በመፈቃቀድ ስለመሰረቱት ይላል። በኋላ ላይ ከከፋቸው ደግሞ መቆየትም የለባቸውም ይላል። በኋላ ከከፋቸው ደግሞ ከፍተው በሩን መውጣት still የሚችሉ የተለያዩ ሀገሮች አድርጎ ነው አብሮ federalize አድርጎ ያቀፋቸው። ይሄ ለሞኬ አይዋጥለትም። ኢትዮጵያ የሚያውቃት እኔ እንደዚህ አይደለም ይላል። እንዴት ነው የሚያውቃት ሞኬ ኢትዮጵያን? ወደኋላ ራቅ ብላ የነበረችው ኢትዮጵያ እሷ more ትመስለኛለች ይላል። እዛ ላይ ነው ክፍተታችን።
ችለው እኔ በጣም ብዙ ጥያቄዎች አሉኝ። እኔ አንድ ነገር የምነግርህ እኔ አገሬ እንደ ኢትዮጵያ እንደ አሜሪካ እንድትሆን ነው የምፈልገው። ማንኛውም ሰው መብቱ ተከብሮለት እንዲኖር፣ በሚፈልገው ቋንቋ እንዲያወራ፣ በሚፈልገው ቋንቋ እንዲማር ነው። ይሄንን
ኧረ እባካችሁ ሊሰናበትም አልቻለም።
ችግር የለብኝም። አንድ ኦሮሞ okay፣ ይኸውልህ አንድ ኦሮሞ በቋንቋ መማር ምን ማለት መብቱ ነው።
ምን አይነት በየአይነት ነው የሚቀርበው ዘንድሮ?
ትባኛለህ። Block አድርጌው ልምጣ፣ መልሰህ አስገባኝ please። አንድ ሰው ነው እየበጠበጠኛል። ምናልባት ሌላ ሰው ነግሮ ሊያስደውል ይችላል።
አዎ፣ አይ እንደዚህማ እንደተሳካላቸው ካዩ ይፋቱሃል ብለህ ነው። ጉግል ስልክ በነፃ በሚበትንበት ዘመን አይፋቱም። Follow አድርጌያለሁ፣ follow አድርጌያለሁ መኩ። እኔ እንደውም ሰው እንደዚህ ይኸውልህ ሀሳብህን እንደዚህ ሰው መጥላት ሰው መግፋት ማለት ነው it means you're on to something። እኔ እናንተ አሁን ከሰማይና ምድር ተራርቀን ያለ ነው በፖለቲካ፣ ለመቀራረብም ራሱ የሚያስፈራ በጣም ሩቅ ነን ያለ ነው። ግን at least አንድ ነገር አለ የምንፈልገው ነገር፣ ይሄ ሁሉ ነገር ተፈቶ ሰላም ሀገራችን ላይ አይተን ሰው እንደዚህ ድንጋይ ጠርቦ እንኳን ደረቅ መሬትን እስራኤልን አይነት እነ ዱባይን አይነት ለምለም በሚያደርግበት የኛ ሀገር ህዝብ ከመገፋፋት ወጥቶ ለዛ ህዝብ ነገ ሰላም ማየት እንፈልጋለን። በዓለም መውጣት በዚህ ከዚሁ መከራ ራሱ ስንት ሳይንቲስት እየወጣ ባለበት፣ ከዚሁ መከራ ራሱ ስንት ውበት የሚወጣበት ሀገር ይዘን ዘላለም ምን ነገ ሟች ነህ እኮ አንተ፣ እኔና አንተ እኮ እንሄዳለን አይደል እንዴ? በጥቂት ጊዜ ውስጥ ተክተን እንሄዳለንና at least ለህዝባችን መፍትሄ ተክተን እንሂድ። መገዳደልና መጠፋፋትን አንተካ የምንለን እሱ ላይ እንስማማለን። ከዛ ባለፈ ገና ጥሬው ነው፣ ያልተነካ ነገር ብዙ ነገር አለ፣ እንወያያለን። ከፈቀዱልህና የማይረብሹ ከሆነ ብንወያይ ደስ ይለኛል። ቀጥለኝ ካልሆነ ግን follow back አድርጌሃለሁኝ፣ በስነ ስርዓት እንነጋገራለን ወይ በታብሌት ምናምን ከፍተህ።
ሌላ ጊዜ እንነጋገር። ያው ባለፈውም አንተ የሆነ ያልካት ነገር አለች፣ ድንጋይ conscience አለው ብሏል፣ ነፍስ አለው ብሏል ብለህ እሱም በውስጥ እናወራለን።
አንተ ነህ ለካ ድንጋይ conscious ያልከው፣ እሱንም ጥያቄ
እሱም በውስጥ ነው። ህዝቡ ለዛ ready አይደለም። ይሄንን እዛ ህዝቡ ጋር አላመጣም። እሱ በውስጥ ከፈለክ ብዙ information
That rather philosophical ነው፣ ቄንጥ ነው የሚሆንብን እዚህ ካወራ ነው፣ ግን እናወራለን።
እና ለማንኛውም ይኸውልህ ወንድሜ፣ አሁን እኔ የምመኘው አሁንም የአማራ ህዝብ መብቱ ተከብሮለት እንደሚኖረው ሁሉ።